እንጃ።
በሰው አስደውይለት።
እሺ ኤፍራታ።
አባዬ ምን ሆና ነው?
እኔ እንጃ ምሳሌዬ።
አዲስ እብድ ናት እንዴ?
አሟት ነው መሰለኝ። እኔም ከዚህ ፊት አይቻት አላውቅም ምን እንደሆነች።
Hello ኤፍራታ፣ ጥሎኝ ሄደ እኮ።
አውቅሽ ነው?
አላወቀኝም።
እና ምን ይሻላል?
እኔ እንጃ።
በሰው አስደውይለት።
እሺ ኤፍራታ። ይሄ የማይረባ እንዴት እዚህ እያየኝ ጥሎኝ ይሄዳል? ከመቼ ጀምሮ ነው ቆይ እሱ እንደዚህ አይነት ሰው የሆነው?
እንኪ እስኪ። Hello፣ አቤት። ማ እኔን?
ምንድን ነው አባዬ?
ቅድም እዛ ጋር ያየነው እብድ እየጠረች ነው እኮ ነው የሚሉ። ፈሪ እኔ አለሁልሽ። እሺ።
ምን ሆነሽ ነው ማኪ?
ምን ሆነሽ ነው ማለት?
ያው አንተ ከቤት ካባረርከኝ ጀምሮ ጎዳና ላይ ነው የማድረው። አሞኛል፣ በጣም አሞኛል። ያው ብርድና ፀሐይ እየተፈራረቀብኝ እዚህ ነው ያሳለፍኩት። በቃ።
ምሳሌ ነይ ተነሽ፣ ተነሽ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ያለሁ الحمد لله ሰላም ነኝ። ዛሬም ብቅ ብያለሁ። እንደተለመደው ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። የቻናሌ ቤተሰቦች ደግሞ like፣ share እያደረጋችሁ አበረታቱኝ። ዛሬ ምሳሌ ክፍል 23 ላይ ደርሰናል። ክፍል 22ን ባለፈው ተመልክተን ነበር። እናም እንግዲህ ብሩኬ ሞገስን ሊያገኘው እንደሚፈልግ ደውሎ ነግሮት ነበረ። ያው ሁሌ የሚገናኙበት ቦታ ስለነበረ ወደዛ ቦታ ሂዷል ብሩኬ። ሞገስም ያው ደውሎ ሲያወራው በዚህ ቅጽበት ይመጣል ብሎ አላሰበም ነበር። ነገር ግን እሱ ከቦታው ቅርብ ስለነበረ ያው እዛው በፊት የምንገናኝበት ቦታ ነን እያለ እያወራው ሄደ ማለት ነው። ማህሌትም እንግዲህ ተንኮል ለመስራት ማን ይላታል አንደኛ አይደለች እና ተደብቃለች። ተደበቀች። ብሩኬ ሲመጣ በመስኮት አይታው ስለነበረ ተደበቀች። ሞገስም እንግዲህ ብሩኬን ሲያየው ደነገጠ። እንዴት ነህ ብሩኬ፣ እንዴት መጣ ምናምን እያለ እየተንተባተበ ነበረ። ብሩኬም ግራ ገብቶት በሞገስ ሁኔታ ምን ሆነህ ነው የደነገጥክ ትመስላለህ ምናምን እያለው ነው። እሱም ያው የሰራው ስራ ስላለ ደንግጦ ነበረ። ያው አላያቸውም እንግዲህ ማህሌትን አላየም፣ ብቻውን አግኝቶት አወሩ በምሳሌ ጉዳይ ተመልሶ ወጣ ማለት ነው። ማህሌትም ከተደበቀችበት ወጣች። ሞገስ ነይ ውጭ አላት። ዛሬ እኮ ተዋርደን ነበረ ተዋርደን ነበረ አለችው። ከዛም በኋላ ያው እንደዛ እንደዛ እዚህ ጋር ብሩክና ቅድስት እያወሩ ነው። ሰው አትመን ጋሼ እያለችው ነው። እሱም እንዴት ከመሬት ተነስተሽ እንደዚህ ትይኛለሽ? አሁን አንቺን አለማመን አልችልም እንዴ? ስለዚህ ሞገስም ልክ እንደዛው ነው እያላት ነው። ያኔ ጓደኛውን እንደሚያምነው ጓደኛው በምንም አይነት ነገር ሊጎዳው እንደማይችል እርግጠኛ ሆኖ እየነገራት ነው። ከዚህ በፊትም ያው እንደምታውቁት እሷ ሰው አትመን ጋሼ፣ ጥሩ መስለው ከጀርባህ መጥፎ ነገር የሚያስቡልህ መጥፎ ነገር የሚሰሩብህ ሰዎች አሉና ሰው አትመን ትለዋለች። ብሩኬ ግን የዋህ ነው፣ ሞኝ ነው፣ ሰው ያምናል። አሁንም ተስፋ አልቆረጥም በሞገስ።
በዚህ መሀል እንግዲህ ስለ ማህሌትም ጠይቀዋለች። ጋሼ ማህሌትን ከሌላ ሰው ጋር ብታያት ምን ትላለህ? ትለዋለች። እሱም እንግዲህ እርግጠኛ ሆኖ ማህሌት ከገንዘብ ባታስበልጠኝም ትወደኛለች፣ ስለዚህ እንደዚህ አታደርግም እያለ እና ያው እንደምታውቁት ማህሌት ቤት በነበረች ሰዓት ጊዜ ስለማትሰጣቸው አብሮ ቁጭ ብለው እንደዚህ አያወሩም። አብሮ ካገኘቻቸው ትንጨረጨራለች፣ ትጮሃለች፣ ትቀናለች እና አያወሩም ነበር። ዛሬ እድሉን አግኝታ እንደዚህ ቁጭ ብላ ስላወራችው ቅድስት ብሩኬን እንደዚህ ስላወራው በጣም ደስ ብሎኛል እያለችው ነበረ። እሱም ግራ በመጋባት አተኩሮ እያያት ነበረ። ማህሌት እንግዲህ የጨነቀ ዋሉ የምታደርገው ግራ ገብቷታል። ሞገስ ጋር ሄዳለች። ሞገስን አገኘችው። ሞገስም ግን በጣም እንዳስጠላችው እንደሰለቸችው እየነገራት ነው። እሷም እንግዲህ ያው እሱ ጋር ምንም ይሁን ምንም አሳምኜ እንደምንም ብዬ አብሬው ቤቱ እኖራለሁ የሚል ተስፋ አላት። እና እሱን እንግዲህ ሂዳ ካገኘችው በኋላ ስለ ኤፍራታም በመሀል በመሀል ታነሳለታለች። እሱ ግን ኤፍራታም አንቺም አስጠልታችሁኛል፣ አልፈልጋችሁም ነው የሚላት። እንግዲህ ለምን ሀብታም እንደሆንኩ ለምንስ ሴቶችን እንደምበቀላችሁ ታውቂያለሽ እያላት ነው። እሷም አላቅም እያለች ነው። ያው እሱ ተነስቶ ወደ ሌላ ቦታ ሲሄድላት የሚጠጣው ነገር ላይ መድኃኒት አድርጋለች መሰለኝ። እንግዲህ እሱን ሲጠጣ እንቅልፍ ጣለው። ስልኩን አንስታ ይዛ ነበረ። እሱም ግን የሆነ ነገር እንዳደረገችበት ስለገባው ያጠጣችውን ነገር እሷንም ማጠጣት ማለት ነው። ጅብን ጅብ ሊበላው የሚለው አባባሉ ደስ ይለኛል በነገራችን ላይ ማለት ነው። እና አጠጣትና በኋላም ያጠጣችው ነገር እንዳለ እርግጠኛ ሆኖ ነገራት። በቃ ሴራዋን ሁሉ ይነቃባታል፣ ያቅባታል። እና አንቺ እኔን አስክረሽ እኔ ስልክ ላይ ያለውን ቪዲዮ ለማጥፋት ነበረ፣ ነገር ግን እኔ ሞኝ አይደለሁም፣ ቪዲዮውን አንድ ስልክ ላይ ብቻ አላስቀምጠውም፣ አንቺ ሞኝ ነሽ እንዴ እያላት ነበረ። እኔ ጋ ይሄን ነገርሽን ካልተውሽ እንግዲህ አይደለም ለብሩክ ቪዲዮሽን በ social media አለቀዋለሁ፣ ለህዝብ ሁሉ ነው ማሰራጭብሽ እያላት ነው። እሷን በጣም ደነገጠች። እንዴ ሞገስ እንዴት እንደዚህ ታደርጋለህ እያለች ነው። ብሩኬ ሚስኪን ሲያሳዝን ምሳሌ ሊያጫውቱ ውጭ ወጥተው እያጫወታት እያለ እየተጫወቱ እየሳቁ አባቷ ጋር እየቦረቀች በጣም ደስተኛ ሆና እሱም ልጁን እያጫወተ ደስ ብሎት እያለ በመሀል እየሮጠች እያለ ወደቀች ማለት ነው። እና ያረ የሰው አለ ኧረ ድረሱልኝ፣ ኧረ ውሃ አምጡልኝ አለ። በጣም ጨነቀው። እናማ የሆነች ሴትዮ ውሃ አመጣችለት፣ ውሃ አደረገላት። ከዛ ወደ ቤት ይዟት ተመለሰ። እዚህ ጋር ወደ ቤቱ ተመልሷል። በጣም ጨንቆታል፣ እያለቀሰ ነው። ወይኔ ልጄ እያየኋት ልታመልጠኝ ነው እያለ ከቅድስት ጋር እያወሩ ነበር። እና ዶክተሮቹም ምንም አይነት እንትን ሊሰጧት እንደማይችሉ ነው የነገሩኝ እያለ ተስፋ ቆርጦ እያለቀሰ በጣም ተሰምቶ ስቅስቅስቅስቅ ብሎ እያለቀሰ ነበር። እና ቅድስትም አይዞህ ጋሼ ትድናለሽ፣ ተስፋ አትቁረጥ እያለችው ነበር። በዚህ ሰዓት እንግዲህ ከቅድስት ውጭ ማንም የለው አይደለም። እዚህ ጋር ማህሌትና ኤፍራታ እያወሩ ነው። ማህሌት የሆነ ነገር እንዳሰበች እየነገረቻት ነው ለኤፍራታ። እሷ የሚያሰበችው ብሩኬና ምሳሌ ከትምህርት ቤት ሲመጡ በር ላይ ቁጭ ብዬ እንደዛ ሆኜ ሲያዩኝ እንግዲህ ያዝንልኛል፣ ወደ ቤት ይመልሰኛል ብላ አስባ ነው። እንግዲህ እሷም እንዳለችው በር ላይ ተቀምጣ ነበረ። ብሩኬም ስላላወቃት አልፈዋት ሂደዋል። ለኤፍራታ ደውላ ትተውኝ ሄዱ ስትላት በሌላ ሰው አስደውይለት አለቻት። ለብሩኬም ተደወለለት፣ መጣ፣ አገኟት። ምሳሌ እማዬ ምን ሆነሽ ነው አለቻት። ብሩኬም እንግዲህ ያሰበችው ሴራ ገብቶት ይሆን አላቅም። ምሳሌን ተነሽ ተነሽ ምሳሌ ተነሽ ብሎ አነሳት። ወደ ቤት ይዟት ይመለስ ይሆን? የእውነት ያዝንላት ይሆን ወላ አለችበት ቦታ ትቷት ይሄድ ይሆን የሚለውን ደግሞ በቀጣይ ቪዲዮ አብረን የምንመለከት ይሆናል። እስከዛው መልካም ቆይታ። Subscribe አድርጉ።